ሰላም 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 የዩቲዩብ ቻናል ተከታዮች ያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? አማን ነው ወይ? ሰላም ነው ወይ? እንዴት ነው ነገሩ? ሁሉ ነገር ሁሉ ስራ፣ ጤንነት ይመቻል አይደል? እስቲ ዛሬ ደግሞ ሀሪፍ የሆነ ቪዲዮ ይዤላችሁ መጥቻለሁ። ይዤላችሁ ከመጣሁት ቪዲዮ እንግዲህ መካከል ፍልፍሉ እመቤትን surprise አድርጓታል። Surprise በጣም የሚገርም ቪዲዮ ነው። ትስቁበታላችሁ፣ ዘና ፈታ ነው የምትሉበት ይህን ቪዲዮ ካያችሁ ማለት ነው። ያው መሳቅ ግን አይቻልም፣ ግን ሳቁ። ለማንኛውም እስካላየኋችሁ ድረስ መሳቅ ትችላላችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ማለት ነው ቤተሰብ ሁኑ። ለዚህ ደግሞ ቤተሰብ የሆናችሁ ካለ like፣ share እንዳትረሱ ማለት ነው። ሁላችሁም like like በቀላሉ like አድርጋችሁ ውጡ ማለት ነው እና አዳዲስ ፈጣን መረጃዎች እንዲደርሳችሁ ይህንን ዩቲዩብ channel subscribe በማድረግ like፣ share በማድረግ ቤተሰብ ሁኑ። Like፣ share በማድረግ ቤተሰብ ሁኑ ማለት ነው። ቪዲዮን እየላችሁ መጣችሁ ቪዲዮን አይተነው እንመለስ ማለት ነው።
ወይኔ ፍልፍሉ ቁጭ አድርጎ ቀረ እኮ። እነዚህ እንኳን የሚበላ ነገር አይቶ ነው ወይ ሙዝ አይቷል መንገድ ላይ ወይ ደግሞ ብስኩት ነገር አይቶ ነው። እሱ ያለ ሆዱ ምንም ነገር ውይ መጣ እንዴ?
እየመጣሁ ነው። አትሚ።
ተመስገና። የወል ጊዜ ሲነሳ ማውራት ጀመርክ። እስካሁን የት ነበር?
በሙዚቃችን እንዳታሳፍሪብኝ።
ውይ ሆዳ።
አይኗን ትጨፍንላታ።
እኔ ልጨፍነው? እህቷን ለማየት ነው የምጨፍነው። ይሁን ደግሽ፣ ይኸው ምንም አለኝ።
ላስገባልሽ። አይንሽን ጨፈንሽ እሙ?
አያው እንደውም በመቀነቱ ይኸው ማርያምን ምንም አለኝ።
ከስከስማ።
ልግለጠው።
ና የት አለ? ከሲምባ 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 እሙ። በምን ልፈምስ እሙዬ? በምን ልፈምስ?
የስራ ሊስት።
በምን ልፈምስ? ሰው በፎቶ ይፈምሳል። ይኸው እኔ በ100 ዓመት ያልፈምስ ብዬ በዚህ እሷን ሀሳብ።
ወይኔ ምን
አይዞሽ፣ ይኸውልሽ ሳቅ ተራ ማለት
ወይኔ እናቴ እውነትም ሳቅ ተራ።
እንዲህ ነው። በዚህ ልፈምስ ብለን እሙ ምን ነው ሰው መስዬሽ ነው እንዴ? እና ሰው ባለው በዚሁ
አንተ
ሲጠይቁኝ ከግምጃ ማርያም ነው የመጣሁት ገዘንገላ እንዳልጉላላ ብዬ።
ውይ አበሻው ግን ሲያምር። እኔ እኮ ልጅቷ የምጠብቀው ማርያምን።
እና ምን ላድርግ ታዲያ? ፍምስናው ጠፋ። ስለዚህ ምን ብዬ እንትን ልበል? እና እንዴት ነው ውበት አፍስሶብኝ።
እንደሷ ቆንጆ ነው የምትሆን እያልኩኝ ስላለ ወይ ፈጣሪ፣ አንተ ግን የምትገርም ሰው ነው ማርያም።
እና ቆንጆ አልሆንኩም እንዴ? ከዚህ በላይ ምን ልሁን? ከዚህ በላይ ምን ልሁን? ወይስ አንቺም እንደ አያቴ ሆንሽብኝ? አያቴን እንዴት ነው የማይ ቆንጆ ነኝ ወይ ስላት አንተን ለመሳል እኮ ቦርዴ ገፍቶ ጠጠር መጣል ነው አለች። እንዴት ነው ዘንድሮ?
እኔ ደግሞ እህቷን እንዴት አገኛት? እዚህ ያለች
ይኸው በቃ እንግዲህ ውበት አገኛታለሁ ብለሽ እህቷን ባገኝ ዝም እላለሁ እንዴ?
እህቴ ቅድስት ደህና ነሽ?
አለሁልሽ። እንደው ፍልፍሊት ተብያለሁ።
ፍልፍሊታ፣ እውነትም ፍልፍሊት ውይ
ዝርግፍ አደረኩት። ይኸው የቅድሙም ይኸውልሽ እንዲህ ነው ውበታቸው።
ወይኔ ሲያምር ግን። ማርያምን።
ተይ እዛ በተለይ ግምጃ ማርያም ዘንግላ ሐይቅ ያለው ውበት እንጅባራ ተይ።
ሄደሽ ነበር?
እንዴ እንጅባራ ግብጤ።
ፊት ጥርስሽ ላይ ተሰክቶ አልቀረም። እንዴት አኘክሽው?
አይ ሰው እየፈለፈለ ነው።
አንቺማ
ፈልፈለው አዎ፣ እኔ በምን ግን ያው እንኳን እሱ ጥርሴን ብዙ ሰው ነው የሚጠይቀው ለመብላት እንዴት ተመቸሽ ምናምን ይሉኛል።
ወይኔ መብርሃን።
እኔ ግን ምንም አላስቸገረኝም።
ጀንጀኞች ሳልበዙ ጀንጀኞች።
አቤት የማይጀነጅነኝ የለም። አዎ፣ እንደውም ተደራጅተን እናግባሽ።
ትዳር በድርጅት መጣ እንዴ?
ምን ያርግሽ ሁሉንም ግን ሆዷን አሉ ፍልፍሊትን ሆዷን።
እናቴማ በዚህ በተወደደ ኑሮ አንቺ በየመንገዱ ስለምገኔ እንደውም አሁን እኔ ይህን ታሪክ መች አወኩኝ?
ስትቆይ እኮ አንቱ ነሽ እርስዎ ነሽ ሄደሽ አንቺ ነሽ መጣሽ እንጂ።
እሙ በምን view በምን ይምጣ? ቅድም ያለው ቃል በምን ይምጣ? ምን ነበረ? ይሄ እዚህ ጋር ያለው ይሄ ፍልፍሉና ደምስ ቀይ ቀይ እያለ
አንተ ነበር ከአሁን አንቺ ነሽ መጣሽ እኮ እኔ ግራ ገባኝ።
አንቺ ሆንኩኛ እንግዲህ በዛኛው አልፈምስል በዚህኛው ይሄኛው ኬክ ይምጣልሽ።
ሳቅተራ እውነትም ይሄ ፕሮግራም ሳቅተራ ይገባዋል፣ አይገልጸው ማርያም።
ይኸው
Subscribe አድርጉ ሳቅተራን መሳቅ ከፈለጋችሁ
ሁሌ ነው ሁሌ ነው። ሳቅተራ አይፎረሽም፣ ቀጣይነት አለው።
የለም
ትክክለኛው ይሄ ነው።
እኔ ራስ ደከመኝ።
አንቺ ራሱ ስንት ሆነሻል እኮ አንቺ ፕሮግራም ላይ ተመሳስሎ የተሰሩ በዋናው ነው ሳቅተራ ይሄ ነው።
አሉ። በዋናው ሳቅተራ original ይሄ ነው። በቃ ይሄው Original subscribe እድሜ ለፍጹም አስፋው።
የታችኛው ምንድን ነበር?
እስኪ እኔ ራሱ ተቸግሬ ተቸግሬ እኔ ለመድኩ ማርያም።
ይሄንን ከሚይዝ አየር ቢይዝ ይቀለኛል።
ምግብ ብትይዥ አንቺ ደስ ነበር የምልሽ።
እሱማ በምግብ ቢሆንማ ስንቱን በተወጣ ነው።
ስንት እና እንደ ፍልፍሊት አይነት ደግሞ በደቂቃ ሁለት የምትሆኑ ሰው አሁን ወንዱ ነው ቆይ
እንዲህ እያለ ነው ሁሉን ነገር ነው እንትን የምንለው። ሳቅ ተራ ነው የፈለግነው ለዚህ ነው። ሳቅ ተራ አሁን ደግሞ በአሁን ሰዓት የሚያስፈልግ ነው። ከምሬ ነው።
ማርያምን እውነት ነው።
እንደ ክትባት እንደ ኮሮና ክትባት ሳቅ ተራ በየቤቱ መግባት አለበት።
መግባት አለበት።
ያለበለዚያ ሰው ተሳቁ ነው እንትን የሚለው። እሞ ምግብ ላይ እንዴት ነሽ?
አንቺስ እንዴት ነሽ? ደርበብ ያልሽ እመቤት ሆነሽ መጣሽ። እሺ ከምን ልጀምር?
እኔማ ተይ።
ኧረ አንቺማ ቀምሰሽ ነው የምጨርሺው። ዝም ጨው በዛ
እኔ ምግብ ምግብ ፍልፍሊት ምግብ ከጀመረች ከምሬ ነው። ይኸው ገንፎን ጠዋት አዳርጋ ሽንኩርቷን ክትፍ እላዩ ላይ
ውይ ሆድሽ ራ በዚህ ኑሮ ውድነት እንዴት እንደምኖረው አላውቅም።
አላውቅም። ያው ነገር እየበላሁ
50 ኪሎ ግን ስንት ቀን ይዤ
ምን ጤፍ ያው ጀሶም ጨመሩበት፣ ምንም አለው አለው ጀሶም ጨመሩበት።
አለው
ሰው እኮ ሰላም እንዲህ በፊት ሰላምታችን እንዲህ ዝቅ ነበር አይደል? አሁን ሰው ቀጥ ብሎ የሚልሽ ለምንድን ነው?
እሺ
ጀሶ ስንቅራ ያዘዋ ጂፕሰን በይው
ላለማጎንበስ ማጎንበስ አይችልም።
ጂፕሰን እየበላ እንዴት ዝቅ ይበል? ይሰበራል።
እና ምግብ ከየት ነው ጠይቀሽ ነበረ?
አይ ምግብ ሙያሽ እንዴት ነው እሙዬ? አንቺ
ማለት አሁን ብዙ አይነት ምግቦች አሉ። የውጭ ምግቦች የሚባሉ አሉ። እኔ የሀገር ውስጥም ዶሮ እችላለሁ፣ ሽሮ እችላለሁ፣ ጠላ እችላለሁ፣
እናቴ
ድንች እችላለሁ፣ እንጀራ እችላለሁ።
በእውነት እኔ ደግሞ ይኸውልሽ ምንቸት አብሽ፣ ቀይ ወጥ፣ ቅቅል፣ ለብለብ፣ ክትፎ፣ ዶሮ፣ ጥሬ እነዚህን ሁሉ መብላት ትችላለህ ያለምንም ጥርጥር።
ታዲያ ከዚህ በላይ መስራት ነው መብላት
መብላት መብላት መብላት። አዎ ያነሰውን እቅማለሁ። ጨው የለውም ካሉ ጨው እቅማለሁ እንጂ እንዲሁ ነው የምበላው።
አዎ በእያንዳንዱ ላይ እንጀራ ይዘሽ በቃ ደስ ላይ ትገኛለሽ። ብዙ ጊዜ መቅመሻው ራሱ ለየት ያለ ነው።
እንጀራውማ እሙዬ አገር ቤት እናንተ ጋር ያለው ነው እንጂ እንጀራ እዚህ ያለውን እንጀራ ተይው። አገር ቤት እናንተ ጋር ሄጄ ወደ እናንተ ጋር እንጅባራ ያለው እንጀራ ስሚኝ፣ ለካ እዚያ ውፍረቱ ያኛው እዚህ ለካ ጥላውን ነው የምንበላው።
የእንጀራውን ጥላ
አዲስ አበባ ያለው እንጀራ ጥላ እንጂ እንዲህ አድርጌ እኮ እንደ ቬሎ አይሻለሁ።
እውነት ነው እውነት ነው።
አይሻለሁ።
አዎ እና እንጅባራ ስትል እንጅባራ አይደለሁም እኔ እንጂ ከእንጅባራ ወደዛ ነው እንሄዳለን፣ ግን አንድ ነው። አዎ እውነት ነው እውነት ነው። አንቺ ከዛ ስለመጣሽ ነዋ።
እኔ ከዛ ስለመጣሁ እንደውም እዛ ብታሳድጉኝ ደስ ይለኛል።
እንሄዳለን፣ ችግር የለውም። አንድ ቀን መሄዳችን አይቀርም።
እሙዬ እንዴት ነው ዘፈንሽ?
ዘፈን
ጥሩ እየሄደ ነው፣ እየታየ ነው።
አዎ እግዚአብሔር ይመስገን እየታየ አመሰግናለሁ።
ቆንጆ ዘፈን ነው። ከምሬ ነው። አገርኛ ነገሩን ነው ያሳየን። አንዳንዴ እዛው ቦታ ላይ ሆኖ ሲሰራ እዛ ያለንን ነገር እንድናስታውስ ያደርጋል።
እውነት ነው እውነት ነው።
ሌላው እኮ ዝም ብሎ ጣሪያ ላይ እየዘፈነብን ሆነ። ዘፈኑ ከምሬ ነው። አሁን የማየው አዲስ የመጡት ይሄ ዶሮሽ ዶሮዬን በላው ምናምን የሚል ዘፈን እንትን አይልም፣ ግን ይሄ ደስ ነው የሚለው። እኔ ራሱ አሁን ያንቺ ግን እንዴት ነው እስቲ ንገሪኝ።
ማለት አዎ አሪፍ ነው። አንቺን ደግሞ አንተ ላልኩም
እንዴ ከሁለት መሀል አድርጊ።
አንተ ስለነበርክ ነው። ምን ላድርግ?
አይ እሺ። እና እንዴት ነው ዘፈንሽ? ከምር ነው
ማለት አሪፍ
ምን ሆንሽ? ኧረ ዘፈኑን እያስተዋወቅን ነው። ታውሽው።
አልቻልኩም ማለት አልኩኝ። ቆንጆ ነው።
አይ በደንብ
የአንቺ መደበላለቅ እኮ ግራ ገብቶኝ።
አይ፣ ቆንጆ ነው።
አዎ፣ አሪፍ ነው። እንዳልሽው ክፍለ ሀገር እጄን የሰራሁት እግዚአብሔር ይመስገን። ብዙ ጊዜ አንድ አይነት ነገር ነው። ዘመናዊ መኪና፣ ዘመናዊ ቤት፣ ዘመናዊ ነገሮች ነው የሚጠቀሙት ሰዎች። ይሄ ማለት ደግሞ በእኛ በራሳችን ባለን መተማመን አንችልም ማለት ነው። እንዴ ሁሌ እንዴት ያ ዘመናዊ የሚሆነው ሰው እኮ ትውልድና እድገቱ ገጠር ነው። ይሄ ማንም ሰው የማይክደው ነው። ስለዚህ ክሊፖች እንዳልከው ማለት እንዳልሽው፣ ወይኔ ፈጣሪ ይቅር በለኝ እንግዲህ እንዳልሽው ስታዩ የመመሳሰል ነገር አለ። በጣም ውድ ሜካፕ ነው የሚጠቀሙት፣ ውድ ቤቶችን። እነዛ ሰዎች እንደዛ ሰርተው እኮ ሲወጡ የታክሲ ላይኖራቸውም ይችላል።
አዎ ልክ ነሽ። ራስጌውን አያውቁትም እኮ የሚተኙበትን አልጋ የሚሰሩበትን ራስጌውን አያውቁትም።
እዛ ክሊፕ ላይ እንደዛ ታዩ እንጂ ከኋላ የላቸው ሊሆን ይችላል። ስለዚህ ያለንን ነገር ባህላችንን በእያንዳንዱም በየትኛውም አካባቢ ክልል ብትሄድ በአማራውም፣ በኦሮሞም፣ በትግሬም በተለያዩ ነገር ገጠራማው ብዙ ጊዜ አይታይም። የከተማው ብቻ ነው። ግን ያ ሰው የት ነው እድገቱ ስትይ እድገትና ትውልዱ ገጠር ነው። ገጠር የሆነው ደግሞ ሁሌም የከተማ ሊሰራ አይችልም። ምክንያቱም ያኛውንም ማጉላት መቻል አለበት። ገጠር አካባቢ የትኛውም አካባቢ በአራቱም አቅጣጫ የሚያኮራ ነው እንጂ የሚያሳፍር ነገር የለውም። ቋንቋ እንኳን ቢለያይ ጠብር ግፍ ብሎ ነው የሚያስተናግድ። አሁን አንቺን ብትሄጂ ካልተቀያየርሽባቸው ነው ያ ነገር።
እንዴ እሱ ልክ ነሽ። በጣም ነው። አሁን ዘፈኖቻችንም ልክ ነው ያልሽውን ጥሩ ነገር ቢሰሩ።
እሺ አድማጮች፣ ዛሬ ይዤላችሁ የመጣሁት ቪዲዮ አያችሁት አይደለም? በጣም ደስ የሚል ዘና ፈታ ሊያደርግ የሚችል ቪዲዮ ነው። ያው በዚህ ዘና ፈታ እንዳላችሁ ተስፋ አለኝ ማለት ነው። ያው ይህን YouTube channel ከወደዳችሁት like፣ share ማድረጋችሁ እንዳትረሱ። በቀጣይ ደግሞ በአዲስ ቪዲዮዎች እመጣለሁ ማለት ነው። እንዲሁም compilation ቪዲዮዎች ምናምን የቲክቶክ ቪዲዮዎች እነዛ በቀጣይ ምርጥ ምርጥ react የምናደርጋቸው ቪዲዮዎች አሉ ማለት ነው። እስከዛ ድረስ ይህን YouTube channel subscribe ማድረግ እንዳትረሱ ማለት ነው። ከተመቻችሁም ቪዲዮ like፣ share አድርጉ ማለት ነው ሁላችሁም እና አመሰግናለሁ። መልካም ጊዜ ሁላችሁም።